ሰላም ጤና ይስጥልኝ፣ በኃይሉ ነኝ። እንኳን ወደ YouTube ቻናላችን በሰላም መጣችሁ። እንግዲህ በመግቢያው ላይ ለመግለጽ እንደሞከርኩት በዚህ YouTube channel የምንመለከታቸው ርዕሶች ዋና ዋናዎቹ computer networking፣ Linux፣ Python basics፣ cyber security ወይም network security፣ በተጨማሪም ደግሞ ethical hacking fundamental ኡን basics ኦቹን እናያለን። Hacker ኦች ስንት አይነት hacker ኦች አሉ? እንዴት hack ያደርጋሉ? ለምንድን ነው hack የሚያደርጉት? ምን አይነት tool ኦችን ይጠቀማሉ? የሚለውን በምሳሌ አስደግፈን እናያለን። ለምሳሌ ኢሜይል እንዴት hack ይደረጋል፣ password እንዴት hack ይደረጋል የሚለውን አንዳንድ tool ኦችን ወስደን እናያለን። ሌሎች ሌሎችን አጠር አጠር ያሉ ቪዲዮዎችን በዚህ ዙሪያ እናያለን፣ ለትምህርት እንዲሆነን ማለት ነው። For educational purpose only። ሌላ network automation እናያለን። ይሄ ለ network engineer ኦች የሚሆን ማለት ነው። ዋናው ግን ዛሬ የምናየው ለ IT ው ወይም ለ information technology ው ለዲጂታሉ ዓለም የጀርባ አጥንት የሆነውን መሰረት የሆነውን networking ነው ማለት ነው ዛሬ የምንመለከተው። Networking ማለት በቀላሉ ሁለት ወይም ከሁለት በላይ የኤሌክትሮኒክሶች ወይም የ networking device የሚባሉት ተገናኝተው የሚፈጥሩት ትስስር ነው። ይህም ተግባብተው ተነጋግረው data ወይም information ወደሚፈለገው አቅጣጫ ወደሚፈለገው destination flow እንዲያደርግ እንዲያስችል የሚረዱ ትስስራቸው ያ networking ይባላል። ስልካችን፣ ታብሌት ወይም ላፕቶፕ ወይም desktop computer፣ switch፣ router፣ server፣ firewall፣ ሌሎች ሌሎችም እነዚህ የ network device ኦች እርስ በርስ ተያይዘው እንደ ሀዲድ ማለት ነው information በዓለም ዙሪያ flow እንዲያደርግ ከበስተጀርባ ሆነው የተያያዙት ትስስር ማለት ነው networking። ይሄ introduction ነው፣ በደንብ እናየዋለን ወደፊት። ለምሳሌ ይሄ ላፕቶፕ አለ እዚህ ጋር ቁጭ ብሏል። በራሱ idle ነው፣ ኔትወርክ አልፈጠረም፣ ከሌላ device ጋር አልተገናኘም። ስለዚህ ምናልባት ልንጠቀምበት የምንችለው እላዩ ላይ ያለውን file access ማድረግ ብቻ ነው። ምናልባትም video file ወይም audio file ካለ እላዩ ላይ ያለውን click double click እያደረግን እየከፈትን ማየት መስማት ምናምን፣ ወይም ከሌላ ቦታ በ USB thumb drive ያለን ፋይል አምጥተን እሱ ላይ መጫን ወይም እሱ ላይ ያለውን ወደ ሌላ ቦታ ይዞ መሄድ ነው። ኔትወርክ ስላልፈጠረ ኢንተርኔት access ማድረግ አይችልም። ኢሜይል መላክ ምናምን አንችልም። Print ማድረግ አንችልም። በራሱ idle ነው ማለት ነው። ነገር ግን ቤታችን ውስጥ ያለ ለምሳሌ አንድ router ከሱ ጋር በ WiFi በ wireless WiFi ቢገናኝ የመጀመሪያውን ግንኙነት ወይም ትስስር ፈጠረ ማለት ነው። ይህም ትንሹ ኔትወርክ ማለት ነው። አሁን ኔትወርካቸው ጀመረ ማለት ነው። ስለዚህ ይሄ ላፕቶፕ በ wireless ከ router ኡ ጋር ሲገናኝ ዋይፋይ ያገኘ ማለት ነው። ዋይፋይ ካገኘ አሁን ከሌሎች device ኦች ጋር connect ማድረግ ይችላል፣ መግባባት ይችላል፣ መነጋገር ይችላል፣ ወይም ደግሞ ኢንተርኔት access ማድረግ ይችላል ማለት ነው። ለምሳሌ እዚህ ጋር ያየነው እንደሆነ ብቻውን ቁጭ ብሎ የነበረው ቅድም ያ ላፕቶፕ አሁን በዚህ ከ router ኡ ጋር በ wireless ስለተገናኘ በ router ኡ አድርጎ print ማድረግ ይችላል። በ router ኡ አድርጎ ኢንተርኔት access ማድረግ ይችላል። በ router ኡ አልፎ server ካለ access ማድረግ ይችላል። እዛ እርስ በርስ የተያያዙትን ኔትወርክ ሁሉንም access ማድረግ ይችላል ማለት ነው። ይሄ እነዚህንም ኮምፒውተሮች ያየን እንደሆነ እዚህ ጋር ኔትወርክ ስለፈጠሩ ስለተያያዙ በዛ አልፎ print ማድረግ ይችላሉ እንደማለት ነው። እና ይሄ ጥሩ ምሳሌ ይሆነናል። ኔትወርክ ሲፈጠር share እንዴት እንደሚያደርጉ፣ data ወይም information ከአንድ ቦታ ወደ አንድ ቦታ እንዴት flow እንደሚያደርግ ያሳየናል ማለት ነው። ለመሆኑ እንግዲህ networking ትስስር ወይ ግንኙነት ከሆነ የነዚህ የኔትወርክ እቃዎች ወይም devices ስንት አይነት ኔትወርክ አለ? ብዙ አይነት ኔትወርኮች አሉ። ግን ዋና ዋናዎቹ ነው ዛሬ የምንመለከተው። የመጀመሪያው PAN ወይም personal area network የሚባለው ነው። Personal የሆነ እዛው አንድ ቦታ ለምሳሌ ጥሩ ምሳሌ የሚሆነው ምንድነው? በቤታችን ውስጥ በብሉቱዝ የምናገናኛቸው device ኦች አሉ። Headphone ኣችን፣ tablet፣ laptop፣ TV ያችን፣ የእጅ ሰዓት smart watch ማለት ነው። እንደገና AI የአይን መነጽራችን እንደዚህ እንደዚህ ያሉት የግል የምንጠቀምባቸው እርስ በርስ በብሉቱዝ ሲገናኙ ያ personal area network ፈጠሩ ማለት ነው።
ከዛ ከፍ ሲል ደግሞ local area network የሚባል አለ። Locally አንድ ቦታ ላይ ለምሳሌ በአንድ office ውስጥ ያሉ ኮምፒውተሮች፣ ፕሪንተሮች፣ server ኦች እርስ በርስ ሲያያዙ የሚፈጥሩት በአንድ ቦታ የተወሰነ local የሆነ ትስስር ግንኙነት ያ local area network ይባላል። ከአንድ ኮምፒውተር ላይ ለምሳሌ server access ማድረግ ቢፈልጉ ወይም ከአንድ ኮምፒውተር ላይ print ማድረግ ቢፈልጉ printer ኡም server ኡም እዛ ያሉት ኮምፒውተሮች ሁሉ እርስ በርስ ተያይዘው አንድ ቢሮ ውስጥ ወይም አንድ ህንፃ ላይ ያሉት የተያያዙት እነሱ አንድ local area ፈጠሩ ማለት ነው። ያ local area ይባላል። ከፍ ሲል ደግሞ የተለያየ ቦታ ያሉ local area network ኦች እርስ በርስ ሲያያዙ ደግሞ ተለቅ ይልና metropolitan area network ወይም MAN ይፈጥራሉ ማለት ነው። ለምሳሌ 6 ኪሎ ያለው የኢትዮጵያ ንግድ ባንክ ያየን እንደሆነ፣ 4 ኪሎ ያለውን የኢትዮጵያ ንግድ ባንክ ያየን እንደሆነ፣ ቦሌ ያለውን የኢትዮጵያ ንግድ ባንክ ያየን እንደሆነ፣ ደብረ ዘይት ያለውን የኢትዮጵያ ንግድ ባንክ ያየን እንደሆነ በየቦታ ያሉት ቅርንጫፎች የየራሳቸው ኔትወርክ አላቸው። ብዙ ኮምፒውተሮች፣ ብዙ ፕሪንተሮች፣ ብዙ የ IP ስልኮች እርስ በርስ ተያይዞ እዛ ቢሮ ውስጥ ወይም ህንፃ ላይ ተያይዞ ተያይዞ ብዙ ቢሆኑም አንድ ግን ኔትወርክ ፈጥሯል ተያይዞ ማለት ነው። ስለዚህ አንዱ ቅርንጫፍ ያለው ከሌላ ቅርንጫፍ ጋር ያለው ሲያያዝ፣ እዛ ያለው ደግሞ ከሌላ ጋር ሲያያዝ አንድ ላይ ተያይዘው metropolitan area network ይፈጥራሉ ማለት ነው። ከዛ እያደገ እያደገ ሲሄድ ደግሞ አንድ ከተማ ያለ metropolitan area network ወይም አንድ ሀገር ያለ metropolitan area network፣ ለምሳሌ ኢትዮጵያ ውስጥ የተለያየ ክልል ያሉት በየቦታው የየራሳቸው ትልልቅ metropolitan area ቢኖራቸውም አንድ ላይ ሲያያዝ የሀገሪቱ እንዳለ network wide area network ይባላል። Wide area network እያደገ እያደገ ሄዶ ዓለምን ሲያያይዝ፣ ዓለምን ሲያስተሳስር ያ wide area network ትልቁ ኔትወርክ ነው። ያም ኢንተርኔት ይባላል። ኢንተርኔት ማለት by the way ዓለምን ያስተሳሰረ ትልቁ ኔትወርክ ማለት ነው። ትንሿ ሁለት device ቤታችን ውስጥ በብሉቱዝ ወይም በ wireless ወይም በአንድ ገመድ ብቻ የምናገናኛቸው እነሱ የቤታችን personal network ትንሹ ኔትወርክ ሲሆን እያደገ እያደገ እየተሳሰረ እየተሳሰረ ሄዶ ትልቁን network wide area network ወይም ኢንተርኔትን ይፈጥራል ማለት ነው። ጥያቄ ካላችሁ ወይ አስተያየት ካላችሁ ባካችሁን comment ላይ drop አድርጉልኝ። ጥያቄም ካለ ለመመለስ ሞክራለሁ። አስተያየትም ካለ እቀበላለሁ። Thank you for your time። በሚቀጥለው ቪዲዮ እንገናኛለን። Subscribe አድርጉ። Thank you.